ጥናቶች እንደሚያሳዩት እዚህ ምድር ላይ 85% የሚሆኑት እድሜያቸው ከ16 እስከ 65 የሚሆኑ ሴቶችም ወንዶችም በዝቅተኛ በራስ መተማመን የተጠቁ ናቸው። ለመሆኑ በራስ አለመተማመን ምንድን ነው? በራሳቸው የማይተማመኑ ሰዎች በሕይወታቸው ላይ ምንም ነገር መቀየር እንደማይችሉና ሁልጊዜ በእነሱ ላይ ክፉ ነገር የሚደርስ ይመስላቸዋል። ብዙ ጊዜ ስለ ራሳቸው መጥፎ ነገር ነው የሚያስቡትና የሚናገሩት። እኔ እኮ አልረባም፣ እኔ ያን ማድረግ አልችልም። የሆነ ነገር ካጋጠማቸው ሁልጊዜ ራሳቸውን ጥፋተኛ አድርገው ይወቅሳሉ። አንድን ነገር ከነሱ በተሻለ ሌሎች ሰዎች ማድረግ እንደሚችሉ ያስባሉ። ቢሳካላቸው እንኳን አጋጣሚዎች እንዳሳኩላቸው እንጂ በእነሱ ጥረትና ልፋት እንደተሳካላቸው አያስቡም። ብዙ የተሳካላቸው ሰዎችን ብንመለከት ስኬታማ ያደረጋቸው እውቀታቸው አሊያም ጉብዝናቸው ሳይሆን አመለካከታቸውና ለራሳቸው የሚሰጡት ቦታ ነው። እንደሚችሉ ያምናሉ። ባይችሉት እንኳን እለምደዋለሁ ይላሉ። ሰዎችም አይችሉትም ብለው እንዳያስቡ ያደርጋሉ። በመጀመሪያ ህልምህ ምንድን ነው? ምንድን ነው የምትፈልገው? የምትችለው ነገር ምንድን ነው? እሱን መመለስ አለብህ። እችላለሁ ከማለትህ በፊት አላማ ሊኖርህ ይገባል። ጎበዝ ተማሪ መሆን ነው የምትፈልገው ወይንስ ጥሩ የቢዝነስ ሰው መሆን ነው የምትፈልገው? እወቀው። የምትፈልገውን ስታውቀው አእምሮህ ወዴት አቅጣጫ ማተኮር እንዳለበት ያውቃል። እንደምትችል ለራስህ ንገረው። መሬት ላይ ጤፍ ከዘራህ ጤፍ ነው የሚበቅለው። ስንዴ ከዘራህ ደግሞ ስንዴ ነው የሚበቅለው። ምንም ነገር ካልዘራህ ምንም ነገር አይበቅልም። አእምሯችንም ልክ እንደ መሬት የዘራንበትን ነው የሚያበቅለው። እንደምትችል ከነገርከው እንደምትችል መልሶ ይነግርሃል። አእምሮህን እንደምትችል ያሳመንከው ዕለት ነው ህይወትህ መቀየር የሚጀምረው። ምክንያቱም እንደምትችል መልሶ መላልሶ ያለ እረፍት ለራስህ ይነግርሃል። መጽሐፍ አንብበህ ወይም አነቃቂ ንግግሮችን ሰምተህ በራስ መተማመንህን መገንባት አትችልም። ውስጥህን ስታሳምነው ነው በራስ መተማመን የምትችለው። መስታወት ፊት ስትቆሙ ምንድን ነው የሚታያችሁ? ምንድን ነው የምትሉት? ውይ ምን እመስላለሁ? ፀጉሬ ምን ይመስላል? ሳስጠላ፣ ማንም አይፈልገኝም፣ ማንም አይወደኝም፣ ለምንድን ነው እንደዛ ያደረግኩት ብላችሁ ነው የምታስቡት? እስኪ ራሳችሁን ጠይቁ። እንደዛ ከሆነ ዛሬ መስታወት ፊት ቆማችሁ ራሳችሁን ምን ያክል እንደምታምኑት፣ ከማንም በላይ እንደምትወዱት፣ እንዴት እንደምታምር፣ ውብ እንደሆንክ፣ ሁሉን ነገር ማድረግ እንደምትችል፣ ፈጣሪ እንደሚረዳህ፣ ፈጣሪ ሁሌ አብሮህ እንደሆነ ንገረው። ሁሌም ሳትሰለች ውስጥህ እስኪያምን ድረስ መስታወት ፊት እየቆምክ ለራስህ ንገረው። ከዛም ራስህን ማዘጋጀት ጀምር። ራስህን በእውቀት፣ አእምሮህን በአስተሳሰብ አዘጋጀው። እድሎች ወደ አንተ መምጣታቸው አይቀርም። ፈጣሪ ሁልጊዜ እድሎችን፣ ሰዎችን፣ ሁኔታዎችን ወደ ህይወታችን ይልካል። ብልጥ ከሆንክ ትጠቀምበታለህ። ብልጥ መሆን ማለት መዘጋጀት ነው። ካልተዘጋጀህ ደግሞ ዓይንህ እያየ ያመልጥሃል። ግን አላማ ሲኖርህ፣ ህልምህን ስታውቀው፣ ያን ለማሳካት የምታደርገው ጥረት በራስ መተማመንህን ሰማይ ላይ ይሰቅለዋል። ፍርሃትህን ተጋፈጠው። ፍርሃትህን በተጋፈጥከው ቁጥር፣ የሚያስጨንቁ ነገሮችን በፈታ ቁጥርና የህይወት ልምድህን ባዳበርክ ቁጥር በራስ መተማመንህ እየጨመረ ይሄዳል። ሌላው ተፈጥሯችሁን፣ ቁመናችሁን አምኖ መቀበል ነው። በህይወታችሁ ልትቀይሩት የማትችሏቸው ነገሮችን አምናችሁ መቀበል አለባችሁ። ይሄ ነው የተሰጠኝ ብላችሁ ደስተኛ ልትሆኑባቸው ይገባል። ስለምትጠሉት part ኣችሁ ሳይሆን የምትወዱት ማንነት ላይ focus ስታደርጉ የምትጠሉት ማንነታችሁ እየደበዘዘ ይሄዳል። ታላቁ የፎርድ መኪና ፈጣሪ ሄንሪ ፎርድ እንዲህ ይላል፣ አልችልም ካልክ አዎ ልክ ነህ አትችልም። እችላለሁ ካልክ አዎ ልክ ነህ ትችላለህ። በህይወት ውስጥ በጣም ወሳኙ ነገር አመለካከትህ ነው።